ዛሬ surprise አለ።
ማናት?
እንኳን ደስ አለ።
እኔ አላምንም።
እንኳን ደስ አለ።
ናይ ማንን ነው ያገኘኸው?
እናንተ እኔ
ሌላ ማንንም እንዳይለምድ እኮ ና እባክህ እቀፈኝ፣ ከእቅፍህ ሆኜ ወይ ልሳቅ ወይ ይክፋኝ። ከአንተ ጋር ከሆነ መከፋት አይከፋም። ብቻ ናልኝ እንጂ እኔም አልከፋም።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ብዝት ይበልን። ውድ የአሹ ቲዩብ ቤተሰቦች እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። አሹ እንግዲህ በዚህ ቻናል ረጅም ጊዜ ጠፍቷል፣ ከኛም ርቆ ጠፍቶ ነበረ። እንግዲህ እንደ እግዚአብሔር ፍቃድ ቻናሉን ለማስጀመር የመጀመሪያ ቪዲዮ እንግዲህ እየሰራን ነው። ከዚህ በፊት ጭነን ነበረ ለሁለት አይደለ? አሁን እንግዲህ እስቲ እናስጀምርለት ብለን መተናል። እንግዲህ ቤተሰቦቻችን እስቲ ወደ አሹ ዩቲዩብ ስንመጣ አንድ ትልቅ የቆየ ታሪክ አለ። አሹ እኔ የማውቀው ኮሌጅ እያለን እንግዲህ የተዋወቃት አንድ እንስት አለች እና አሹ ረጅም ጊዜ ሊያገኛት ፈልጎ ሊያገኛት አልቻለም። ዛሬ ለምን surprise አናደርገውም? እኛ ልጅቷን ልናገኛት ችለናል። በጣም እጅግ በጣም ደስ ብሎናል። እንግዲህ ለሱም በጣም ልዩ ቀን ነው ዛሬ። እጅግ በጣም ደስተኛ ይሆናል ብዬ ተስፋ አደርጋለሁ። በህይወቱ በጣም ሊያገኛት የሚፈልጋት ሰው ናትና ዛሬ የደስታው ቀን ነው። አሹ ወንድሜ ካሁኑ እንኳን ደስ አለ ማለት እወዳለሁ። እስቲ አንቺ የሆነ ሀሳብ የምትጨምሪው ካለሽ መጨመር ትችያለሽ።
እሺ ሰላም ውድ የአሹ ቲዩብ ቤተሰቦች ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንግዲህ ተመልሰን ወደ አሹ ቲዩብ በድጋሚ መተናል። እሱም ደግሞ ወደኛ ብቅ ብሏል ከብዙ መጠፋፋት በኋላ ቢሆንም እግዚአብሔር ይመስገን እንግዲህ ሁሉም ነገር ተስተካክሎ ተመልሰናል ማለት ነው። ዛሬ ደስ የሚልም ነገር ነው፣ surprise ም ነው። በጣም ደስ ይላል። ታሪካቸውን በብዛት የሚያውቀው እሱ ነው። እሱ ነው ለኔ ታሪኩን የነገረኝ እንጂ በብዛት የምታውቀው አንተ ነህና የነበራቸውን ግንኙነት የነበራቸውን ወዳጅነት የሚያውቀው ናሆም ነው። አጋጣሚ ካገኛት በኋላ እኔንም አስተዋውቆኛል። በጣም ምርጥ ልጅ ናት። ደስ ብሎኛል። አብረው ይዘልቃሉ ብዬ ተስፋ አደርጋለሁ። እስቲ ልጅቷን ጠርተን ብናስተዋውቃቸው ምን ይመስላል?
እሺ ጥሬት በሴት ያምራል።
እባክህ በአንተ ያምራል እንጂ አንተ ነው እኮ የምታውቅህ።
ጥሬት እሺ፣
ጥራት
ነይ። በስሟ አልጠራም። እሱ መጥቶ ራሱ በስሟ ይጥራት አይሻልም?
ስሟ ልታወጣላት ነው።
እሺ ያው ስትጠበቅ የነበረው እንግዲህ አሹ ሊያያት በጣም የሚጓጓላት ጉዳታችን ስምሽ ማን ነው?
ሊዲያ እባላለሁ።
ሊዲያ። እንግዲህ አሹ ዛሬ ልዩ ቀን ነው ለአሹ በጣም እንግዲህ ያው ካሹ ጋር ልናገናኝሽ ነው። እንግዲህ አንቺ ረጅም ዓመት ወደ 5 ዓመት ያህል ጠፍተሽ ነበረ። እንግዲህ ዛሬ አሹን ታገኘዋለሽ።
የምራችሁ ነው?
እስቲ ምን ተሰማሽ ስልሽ አግኝቼዋለሁ ምናምን ብዬሽ ነበረ። ዛሬ just ቪዲዮ እንስራ ብዬሽ ነው፣ ግን አሹ አለ ብዬ እኔ አንቺን አግኝቼ ሳወራሽ ምን ተሰማሽ? የመጀመሪያ ቀን
ይሄ ቀልድ ነው የመሰለኝ ሲጀመር። አሁን ራሱ እውነት እየመሰለኝ አይደለም።
አይ እውነት ነው፣ እውነት ነው። ይዘን እንመጣለን።
እንግዲህ እስቲ ሲመጣ ምን እንደሚመስል እናሳያቸዋለን። እንግዲህ 5 ዓመት ያህል መጠፋፋት በጣም ረጅም ጊዜ ነው። እስቲ አንቺ ደስተኛ ይሆናል ብለን ተስፋ እናደርጋለን። እሺ በዛ በኩል ያው በመኪና እየመጣ ነው። ያው በመኪና እየመጣ ነው። እስቲ እንጠብቀዋለን። ለማንኛውም መልካም ቆይታ ይሁንላችሁ ቤተሰብ። ብቻ እሷም ደስተኛ ትሆናለች ብዬ ተስፋ አደርጋለሁ።
ምን ተሰማሽ?
እንዴ እኔ እንጃ።
ተመስገን ነው። አይ እየደረሱ ነው፣ እየደረሱ ነው።
Wow! እንዴት ነው ጓደኛሽ? እንዴት ነው የምትቀበይው?
እሺ እኔ አሽን ይዤው ልምጣ።
አይዞሽ ፈራሽ?
አማን ነው?
እንዴት ነው? አማን ነው አለን።
አለን ዛሬ surprise አለ።
ማን?
እንኳን ደስ አለ።
እኔ አላምንም።
እንኳን ደስ አለ።
ናይ ማንን ነው ያገኘኸው?
ኧረ አትሽኮርመሙ።
ታውቃታለህ? እናንተ
እኔ
በድምፅ አልባ
ደህና ነህ? በስመ አብ ወወልድ። ቆይ እስኪ ልይሽ።
እንኳን ደስ አላችሁ። አሹ እንኳን ደስ አላችሁ። አሹ ተረጋጋ።
በስመ አብ ወወልድ። አይ ህልም አይደለም።
እንኳን ደስ አላችሁ። ቤተሰብ እንግዲህ እኔ ራሱ በጣም እውነት የእሱ ደስታ ከልብ አስደስቶኛል። ምክንያቱም በጣም በቃ ሊያገኛት ምናምን በጣም ነው የሚጓጓውና ደንግጣለች። እሷም አይዞሽ እንኳን ደስ አለሽ።
እሺ ተረጋጉ፣
ተረጋጉ። እሺ
ተረጋግታችሁ ሄደን ተቀምጠን ታወራላችሁ።
አሁን እዚህ እናገናኛችሁ ብለን ነው። እናንተ ደስ ያላችሁ ቦታ ሄዳችሁ ለሁለት ጊዜ እንሰጣችኋለን፣ ታወራላችሁ። ዋናው መገናኘታችሁ፣ ታሪካችሁ ብዙ ነው።
ከየት ነው ያገኘሃት ግን?
በእግር በፈረስ አፈላልጌ ያው ጓደኛ ለዚህ ጊዜ ካልሆነ ቤተሰብ ምን ይሰራል ብላችሁ ነው እ? ለዚህ ጊዜ ያልሆነ ለዚህ ለክፉ ጊዜ ያልሆነ ጓደኛ ምን ይሰራል? እንኳን ደስ አለ። እንግዲህ ውብዬም ታግላለች እሷን ለማግኘት። አሹ ስሩ ስሩ ቆመ። በስመ አብ ወይኔ ቦታ እሺ፣ እንትን ቢያ ቦታ ቀይሪ። ምን ሆነሽ ነው?
መሀል ገባ።
እንኳን ደስ አለ። አረ ይሽኮረመማል፣ እንደ አዲስ ይሽኮረመማል። ተያዩ እስቲ።
ወይኔ ጉዴ! በስመ አብ ወወልድ።
ጭራሽ መለየት የሌለባቸው ሰዎች ነበሩ።
አይ እንዴት አገኘሃት ግን?
አፈላልጌ ነው እንዴ።
እኔ በቃ ተስፋ ቆርጫለሁ ማለት በስመ አብ ወወልድ።
በህይወት ውስጥ ተስፋ
እስቲ ምን ተሰማ? እስቲ ስላለው ስላገኛት ምን ተሰማ? ጠብቃት ነበረ ወይስ ምንድን ነው? እስቲ የልብህን ንገር። ይሄን 5 ዓመት ያለፈውን ሁኔታ እስቲ በዚህ 5 ዓመት ውስጥ የሆኑትን ነገሮች ግልጽ አድርገህ ንገራቸው።
አይ ያው እኔና ሊዱ ተማሪ እያለው ነበረ ጓደኛማቾች ነበርን እና እኔ ጨርሼ ስወጣ ምናምን ቤታቸውን ቀይረው ምናምን ሌላ ቦታ ሄዱ። ፈልጌ በጣም ብዙ ፈልጌ ነው ያጣሁት። ታውቃለህ አሁን በስመ አብ ወወልድ።
ደስታውን መቆጣጠር አልቻለም።
በጣም ከባድ ነውና
እኔ ራሱ ከልቤ ሳቅኩኝ።
ያጋጠመው ሰው ያውቃል። እንደዚህ አይነት ነገር ያጋጠመው እኔ እንጃ እኔ አላቅም። ብቻ በጣም ደስ ብሎኛል በጣም ማለት ነው። እና
ደስታን እንዲህ ብቻ ነው የምገልጸው። እንዲህ ጉንጯን እንኳን አልሳም። ትፈራለህ። ተፋፈራለሁ።
ገና እኮ እንደ አዲስ ነው የሚላመዱት ከ5 ዓመት በኋላ።
እንዴት ነው የምትላመዱት?
ምን አውቃለሁ።
ወይኔ ደስ አላችሁ።
ሊዱ ምን ተሰማሽ? ደስ አለሽ?
እስቲ
እውነት እየመሰለኝ አይደለም።
ደንግጣለች።
አዎ በጣም ደንግጣለች።
አሁን የሆነ ነገር በይ።
የተሰማሽን እስቲ።
ምን ልበል? አላመንኩኝም። የምር እንጃ።
እየነካሽ።
እስቲ ነካ ነካ አድርጊ። ጸጉሩን ተቆርጦ ሉጭዬ ነው።
እንደ ድሮ መፈረዝ ምናምን የለ።
አዎ እሺ ደስ አለ።
በጣም ደስ አይ ብቻ ግን የሆነ ውስጤ ፈርቶ ነበረ። የሆነ አዎ የሆነ እንግዳ ነገር እንደሚያጋጥመኝ እንደዚህ አይነት ነገር ያጋጥመኛል ብዬ አላሰብኩም።
ስትመጣ
በጣም አመሰግናቸዋለሁ።
ግን አገኛታለሁ ብለህ አስበህ ታውቃለህ?
በቃ ቅድም ብዬሻለሁ እኮ እኔ ተስፋ ቆርጫለሁ። በጣም ብዙ ጊዜ ነበር የፈለግኳት ምናምን፣ ደግሞ አምሮባታል።
እሱስ አምሮበታል።
የሆነ ነገር ወይ
አምሮበታል ብሏል። ተለይቶ
እኛ እንውጣ፣ እነሱ ያውሩ።
ወዴት ነው
ቆይ ይላመዱ ይላመዱ።
እነዚህን ማላመድ ከባድ ነው።
ይላመዳሉ።
እንኳን ደስ አላችሁ። ደስ ብሎናል። ደስታችሁ ያስደስተናል። እንግዲህ አሹ ምኞቱ ህልሙ እንግዲህ አንቺ ነበርሽ። በጣም በብዙ ትግል ነው የተገኘችው እና ደስ ብሎናል ከልብ። አሹ እንግዲህ እኔ ምንም አልልም። ከዚህ በኋላ እንዳትጠፋፉ፣ ይቅርታ የምትጠያየቁት ነገር ካለ እንግዲህ በቀጣይ ይቅርታ ተጠያየቁ። መጨረስ ያለባችሁን ነገር ጨርሱ። ሌላ ምንም ማለት አልችልም። ደስ ብሎኛል። ደስታችሁ አስደስቶኛል። ውቤ እስቲ የምትጨምሪው ሀሳብ ካለሽ?
እንግዲህ ታሪካቸውን የሰማሁት ከናሆም ነው። ይሄን ታሪካቸውን የሰማሁት ከሱ ነው። ቢሆንም ደግሞ እሷን ለተወሰነ ቀናቶችም ቢሆን አውቂያታለሁ። በጣም ጥሩ ልጅ ናት። ማች የሚያደርግ ባህሪ ያላችሁ፣ ምናልባት በማላችሁ ቅሬታ ሊኖር ይችላል። ደግሞ አንዳንዴ ደግሞ እንደ ፈተናም ደግሞ ተለያይታችሁም ሊሆን ይችላል። አሁን ደግሞ ተገናኝታችኋል። ይህን አጋጣሚ ደግሞ ተጠቅማችሁ የነበረውን ጓደኝነታችሁ እንደምትቀጥሉ ባለሙሉ ተስፋ ነኝ እና በጣም ደስ ብሎኛል። እንኳን ደስ ያለህ።
እነሱ አሁን ደስታ ላይ ናቸው። እኛ እንያዛቸው ቤተሰብ። ለማንኛውም እንግዲህ ከሊዱ ጋር ተገናኝቷል። እጅግ በጣም ደስ ብሏቸዋል ሁለቱ። እንግዲህ ከዚህ በኋላ እነሱ የራሳቸውን እንግዲህ አውርተው ውሳኔያቸውን ያስተላልፋሉ። ያሳለፉትን ነገር ሁሉ መስማት እንፈልጋለን። ያለፈውን ታሪክ ብዙ ነገር ነው ታሪክ ያላችሁ ብዙ የከፈላችሁት መስዋዕትነት አለና ያንን እንግዲህ ለመስማት ጓግተናል። እንግዲህ አውርተው አሁን በጣም ተነፋፍቀዋል። ያውሩና ከዛ በኋላ ወስነው ዩቲዩብ ላይ መምጣት ካለባቸውም ይወስኑ አይደለ? እንደዛ እናደርጋለን። ብቻ ስለተዋወቃ ማለት ድጋሚ ስለተገናኛችሁ ደስ ብሎኛል። ስለተዋወቃችሁ እንደ አዲስ
እና ያለፈ ደግሞ የወጣትነት ጊዜያችሁ የልጅነት ጊዜያችሁ በትምህርት ቤት ውስጥ ያሳለፋችሁት ለሰው ትምህርት የሚሰጥ ነገር ካለም ወደዚህ ወደ ዩቲዩብ ይዛችሁ ብትመጡ እንደናንተ ደግሞ ወጣቶች የሆኑ በትምህርት ቤት ደግሞ የተለያዩም አሉ እየተዋደዱ ግን ትምህርት የለያቸው አሉና እንደዚህ እግዚአብሔር በህይወት ያለን ሰው አንድ ቀን እንደሚያገናኝ ማሳየት ትችላላችሁ ብዬ አስባለሁና በቃ እንኳን ደስ ያላችሁ። እኔ ልሂድላችሁ።
እንኳን ደስ አለ brother።
በቃ እኛ ከዚህ ነገ እንሄዳለን።
አይ እሷንማ ይዘናት እንሂድ። በቃ ይዘናት።
ኧረ ወዴት ወዴት? ኧረ ወዴት?
በጣም ፈርታለች፣ እጇ ቀዝቅዟል። እንኳን ደስ አለሽ። ለማንኛውም እናንተ ተጫወቱ።
ደህና ሁኑ እሺ።
የበደል ክፍያው ቅጣት ከተባለ ሰው እየናፈቁ ካለማየት በላይ ምንስ ቅጣት አለ? ምን ብበድልህ ቅጣት ቢገባኝም አንተን አለማየት ልቤ አይችልልኝም። ታውቅ የለ ገላዬ ታስሮ እንደከረመ በትዝታህ ገመድ ካንተ በቀር ሌላ ማንንም እንዳይለምድ እኮ ና እባክህ እቀፈኝ፣ ከእቅፍህ ሆኜ ወይ ልሳቅ ወይ ይክፋኝ። ካንተ ጋር ከሆነ መከፋት አይከፋም። ብቻ ናልኝ እንጂ እኔም አልከፋም። በጣም በጣም ናፍቀኸኛል።